ወርቁ በሕገ ወጥ መንገድ ወጥቶ ትግራይ ውስጥ እስከዋለ ድረስ ችግር የለውም የሚለው የጄኔራል ታደሰ ወረደ ንግግር በክልሉ ሀቀኛ ለውጥ ይኖራል፣ ፍትህም ይረጋገጣል ብለው ተስፋ ለሰነቁት ልብ ሰባሪ መልእክት ነው። ሕገወጥ የወርቅ ማውጣትን በቀጥታ ከመጋፈጥ ይልቅ በኢኮኖሚያዊ ተራማጅነት ስም ለወንጀለኝነት እውቅና እንደመስጠት የሚቆጠር ታክቲካዊ ቃላት ናቸው። የጄኔራል ታደሰ አይነት አመክንዮችን በድህረ ግጭትና ደካማ ጊዜያት መስማት አዲስ ነገር አይደለም። በተለያዩ ክፍላተ ዓለም ያሉ ባለስልጣናት በኢንቨስትመንትና ማረጋጋት ስም አደገኛውን ኢኮኖሚ ህጋዊ የማድረግ ወጥመድ ውስጥ ደጋግመው ሲገቡ ተስተውለዋል። ይሁንና እንዲህ አይነት የአጭር ጊዜ መመቻመቾች ሙስናን ከማስፋፋት፣ ኢኮኖሚውን ይበልጥ ከማዳከም፣ ተደጋጋሚ ግጭቶችን ከመፍጠርና ትምምንን ከማጥፋት በዘለለ ረብ የላቸውም። የዘረፋችሁትን ወርቅ ትግራይ ላይ መልሳችሁ ኢንቨስት እስካደረጋችሁ ድረስ ችግር የለውም የሚለው አደገኛው የጄኔራል ታደሰ ንግግር ለወርቅ አውጪዎቹ የሚያስተላልፈው መልእክት ተጠያቂነት ለድርድር እንደሚቀርብ፣ የህግ የበላይነት እንደ ሁኔታው ሊስተናገድ እንደሚችልና ፖለቲካዊ ጥበቃ እንደሚደረግላቸው ዋስትና እንደ መስጠት ተደርጎ የሚቆጠር ነው። ይህ በትግራይ ጉዳዮች ላይ ብቻ ትኩረት አድርጎ ዜናና ትንታኔዎችን በሚያሰራጨው ወጋህታ ፋክት ላይ የጄኔራል ታደሰ ወረደ ንግግርን ተከትሎ ከተሰጠም ትችት አዘል ጽሑፍ የተወሰደ ነው። ጄኔራሉ ባለፈው ሳምንት ያደረጉት ንግግር ከፍተኛ አቧራን ቀስቅሷል። በተከታዩ ጥንቅርም የድረገጹን ጽሑፍ ከሌሎች መረጃዎች ጋር አሰባጥረን አሰናድተነዋል። አብረን እንቆይ። በፖለቲካ ቃላት ከፍተኛ ክብደት ይሰጣቸዋል። በተለይ የሕግ የበላይነትን ያስከብራሉ ተብለው ከሚጠበቁ መንግስታዊ አመራሮች በኩል ሲሆን ሚዛናቸው ከፍ ይላል። ለዚህም ነው የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌትናንት ጄኔራል ታደሰ ወረደ ያስተላለፉት መልእክት ከጦርነት በኋላ ያለችውን ትግራይ መልሶ ማቋቋም ከቀውስ የሚያተርፉ የጥቅመኞችን መረብ እጅ ላይ እየወደቀ ነው የሚል ፍርሃትን ያናረው። ባለፈው ቅዳሜ ሕገወጥ የወርቅ ማዕድን ዝውውርን ለመቆጣጠር ከተቋቋመው ግብረ ኃይል ጋር በተደረገ ውይይት ጄኔራል ታደሰ ያደረጉት ንግግር አስገራሚና እንደ ይሁንታ ተደርጎ የሚቆጠር መልእክት ሆኗል። ታደሰ እንዲህ አሉ። አዎ፣ አብዛኛው የማዕድን ስራ የሚከናወነው በትግራይ ተወላጆች ነው። በዚሁ በህገ ወጥ መንገድ የተገኘው ገንዘብ እዚሁ ትግራይ ከዋለ የተሻለ ይሆናል። ይህ ንግግር ታዲያ ከደም አፋሳሹ ጦርነት ለማገገም እየሞከረ ላለው ክልል እስካሁን በድቅድቅ ጨለማ በህገ ወጥ መንገድ ከተዘዋወረውም በላይ ጎጂ ነው ሲል ይቀጥላል ሀተታውም። በ2013 ከተቀሰቀሰው ጦርነት በኋላ የትግራይ ኢኮኖሚ ወድሟል። መንገድ መዘጋጋት፣ የመሰረተ ልማት ውድመት፣ የመደበኛና የፍትህ ተቋማት ከስራ ውጪ መሆን መደበኛና ህጋዊ ንግድ እንቅስቃሴዎችን አኮላሽቷል። በዚህ ኢንቨስትመንት በራቀ ኢኮኖሚና መደበኛ ንግድ እንቅስቃሴ ወርቅ ለትግራይ በጣም ትርፋማና ፈርጀ ብዙ ጥቅም ላይ የዋለ የተፈጥሮ ሀብት ሆኗል። ይህ የአካባቢው ባህላዊ ማዕድን አውጪዎች ኑሯቸውን ለማሸነፍ ሲሉ የሚያደርጉት ቀላል ክስተት አይደለም። ወርቅ የሚወጣበት መጠንና ውስብስብነት በአስደንጋጭ ሁኔታ ጨምሯል። በትግራይ ወርቅ ማውጣት አሁን ላይ በትናንሽ ሳይሆን በኢንዱስትሪያል ሊባል በሚችል መልኩ ከፍተኛ ደረጃ ላይ ደርሷል። የእርሻ መሬትና ወንዞችን የሚጎዱ እንደ ሲያናይድ ያሉ ኬሚካሎችም ጥቅም ላይ ይውላሉ። በቅርቡ የመቀሌ ዩኒቨርሲቲ ባደረገው ጥናት 1 ቶን ወርቅ ለማውጣት 140 ሄክታር መሬት ገደማ ይቆፈራል። ይህ ግዙፍ ምንጣሮና ቁፋሮ የደን መራቆትን አስከትሏል። ባለፉት ዓመታት የትግራይ የደን መጠንም ከ13.51% ወደ 10.5% አወርዶታል። የፋይናንስ ተጽዕኖም ተመሳሳይ ነው። ባለፈው ዓመት ታህሳስ ላይ የተቋቋመው ግብረ ኃይል ትግራይ በዚህ ዓመት ከ7 ቢሊዮን ብር በላይ የሮያልቲ ክፍያ ታገኛለች ተብሎ ሲጠበቅ እስካሁን የተገኘው 24 ሚሊዮን ብር ብቻ ነው ብሎ ነበር። በሕገ ወጥ ወርቅ ማውጣትና ማዘዋወር ምክንያትም ከፍተኛ ኪሳራ ደርሷል። አካባቢ ላይ ከሚደርሰው ጉዳትና ኢኮኖሚ ላይ ከፈጠረው ጫና ባሻገር ሕገወጥ ማዕድን አውጪዎች በትግራይ ፖለቲካ፣ ወታደራዊና ኢኮኖሚ ልሂቃን ውስጥ ስር የሰደደ የትስስር መረብ መዘርጋታቸውን ያሳያል። ብዙ ሪፖርቶች እንዳመላከቱት በጊዜያዊ አስተዳደር ውስጥ ያሉና ወታደራዊ አዛዦች ለሕገወጥ ወርቅ አውጪዎች ሽፋን በመስጠት ወርቁ ተጓጉዞ ከአይን ተሰውሮ ድንበር እስኪሻገር ትብብር ያደርጋሉ። እነዚህ ትስስሮች በጦርነት የተፈጠረውን ቀውስና የትግራይን ደካማ መንግስታዊ አሰራር ተጠቅመው በአካባቢው አርሶ አደር ወጪ ራሳቸውን ተጠቃሚ አድርገውበታል። የውሃ ብክለትና የእርሻ መሬት ከጥቅም ውጪ መሆን የየአካባቢዎቹን ተለምዷዊ ሕይወት አናግተውታል። ማህበረሰቡም እንዲህ ያለ ሁኔታ ውስጥ ቢሆንም ጥቂቶች ግን ትርፉን እያጋበሱት ነው። ይህ ደግሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌትናንት ጄኔራል ታደሰ ወረደ ባለፈው ሳምንት ቅዳሜ ካደረጉት ንግግር ጋር የሚቃረን ነው። ምክንያቱም የተገኘው ሀብት ትግራይ ላይ ከዋለ የተሻለ ነው ብለዋልና።
ይሁንና ይህ ሀብት አርሶ አደሩ ኪስ ውስጥ ሳይሆን ለጥቂት ልዩ ተጠቃሚዎች ገጸ በረከት ነው የሆነላቸው። የታደሰ ንግግር ከኢኮኖሚያዊ ሁኔታዎች ጋር መጣረሱ ብቻ ሳይሆን እርሳቸው በሚያስተዳድሩት ክልላዊ መንግስት አፍንጫ ስር የሚካሄደውን ህገወጥ ተግባር ከልክ በላይ መታገስና መቀበልም ተደርጎ የሚወሰድ አደገኛ ንግግር ነው ሲልም የወጋሕታ ፋክት ሐተታ ይቀጥላል። ወርቁ በህገወጥ መንገድ ወጥቶ ትግራይ ውስጥ እስከዋለ ድረስ ችግር የለውም የሚለው የጄኔራል ታደሰ ወረደ ንግግር በክልሉ ሀቀኛ ለውጥ ይኖራል፣ ፍትህም ይረጋገጣል ብለው ተስፋ ለሰነቁት ልብ ሰባሪ ነው። ህገወጥ የወርቅ ማውጣትን በቀጥታ ከመጋፈጥ ይልቅ በኢኮኖሚያዊ ተራማጅነት ስም ለወንጀለኝነት እውቅና እንደመስጠት የሚቆጠር ታክቲካዊ ቃላት ናቸው። የጄኔራል ታደሰ አይነት አመክንዮች በድህረ ግጭትና ደካማ ጊዜያት መስማት አዲስ ነገር አይደለም። በተለያዩ ክፍላተ ዓለም ያሉ ባለስልጣናት በኢንቨስትመንትና ማረጋጋት ስም አደገኛውን ኢኮኖሚ ህጋዊ የማድረግ ወጥመድ ውስጥ ደጋግመው ሲገቡ ተስተውሏል። ይሁንና እንዲህ አይነት የአጭር ጊዜ መመቻመቾች ሙስናን ከማስፋፋት፣ ኢኮኖሚውን ይበልጥ ከማዳከም፣ ተደጋጋሚ ግጭቶችን ከመፍጠርና ትምምንን ከማጥፋት በዘለለ ረብ የላቸውም። የዘረፋችሁትን ወርቅ ትግራይ ላይ መልሳችሁ ኢንቨስት እስካደረጋችሁ ድረስ ችግር የለውም የሚለው አደገኛው የጄኔራል ታደሰ ንግግር ለወርቅ አውጪዎች የሚያስተላልፈው መልእክት ተጠያቂነት ለድርድር እንደሚቀርብ፣ የህግ የበላይነት እንደ ሁኔታው ሊስተናገድ እንደሚችልና ፖለቲካዊ ጥበቃ እንደሚደረግላቸው ዋስትና እንደመስጠት ተደርጎ የሚቆጠር ነው። እንዲህ አይነት ምልክቶች የትግራይ ክልላዊ መንግስት የአሰራር መሰረቶችን ያናጋሉ፣ በህጋዊና ህገወጥ ንግድ መካከል ያለውን መስመር ያደበዝዛሉ፣ የህግ የበላይነትን ያዳክማሉ፣ በጦርነትና በፖለቲካ አለመረጋጋት ክፉኛ የተመታውን የህዝብ አመኔታም ይሸረሽራሉ። በተጨማሪም ወርቅ በማውጣትና በኮንትሮባንድ ወደ ውጭ ማሻገር የበለጸጉትን፣ በትግራይ ቀውስ ትልቅ ተሳትፎ ያላቸውን ወታደራዊ አዛዦች፣ ሲቪል ባለስልጣናት እሰይ ደግ አደረጋችሁ ብሎ ሽልማት እንደመስጠት ነው። በታደሰ ወረደ የሚመራው ጊዜያዊ አስተዳደርም እነዚህን ዘረፋ መረቦች ከመበጣጠስ ይልቅ ተጽዕኗቸውን በማጠናከር ዘረፋቸውን እንዲቀጥሉ በማድረግ የትግራይ ተፈጥሮ ሀብት አደጋ ላይ ጥሎታል ብሎታል። ትግራይ መስቀለኛ መንገድ ላይ ትገኛለች የሚለው ጽሑፉ ሲቀጥል በዓመታት ጦርነት የወደመውን መልሶ ለመገንባት የተገባው ቃል ኪዳንን ይመራሉ ተብሎ የሚጠበቁት በነታደሰ ወረደ ለዘራፊዎች እውቅና በሚሰጠው ንግግር ህልው ሊሆን አይችልም። የታደሰ ወረደ ንግግር ስር የሰደደውን ሙስና ተጋፍጦ ከመቅረፍ ይልቅ መልሶ ግንባታውና ፍትህን እንዳይደፈጥጥ ያሰጋል። የህግ ተጠያቂነት ቅድመ ሁኔታ ሊኖረው አይገባም። በህገ ወጥ መንገድ ሀብት ቢፈራም ትግራይ ውስጥ ኢንቨስት እስከተደረገ ድረስ ችግር የለውም ሊባል አይችልም። ህገ ወጥ ማዕድን ማውጣትን በኢኮኖሚ pragmatism ስም ማለፍ የህግ የበላይነትን ማናናቅና ጥቂቶች ከተጠያቂነት ውጪ ናቸው የሚል መልእክት ማስተላለፍ ነው። በትግራይ መንግስትነት ስር እንዲሰድና መሰረቱን እንዲጥል ፖለቲካዊም ሆኑ ወታደራዊ አዛዦች ያለፈው ታሪካቸውና ግንኙነታቸው ምንም ይሁን ምን መረባቸው መበጣጠስ አለበት። ይህ ደግሞ ከግለሰቦች ይልቅ የህዝብን ጥቅም የሚያስቀድም ግልጸኝነት ያለው ምርመራ፣ የህግ ተጠያቂነትና ሪፎርም ያስፈልገዋል። ጉዳቱ እጅግ ብዙ ከመሆኑ የተነሳ ወሳኝ እርምጃ መውሰድ ያሻል። እጅግ ወሳኝ እርምጃ ካልተወሰደ ትግራይ የአካባቢ ውድመት፣ የፍትሃዊ ኢኮኖሚ ተጠቃሚነትና የፖለቲካ አለመረጋጋትን የሚያስከትል የጦርነት ኢኮኖሚ ውስጥ ልትገባ ትችላለች ሲልም ያስጠነቅቃል። ከዚህ በከፋ ሁኔታ ለዘላቂ ሰላም አስፈላጊ የሆኑት የማህበረሰብ እምነትና ድጋፍን በማራቅ አደጋ ላይ ይጥላል። ወደ መልሶ ማገገም የሚወስደው መንገድ አቋራጭ መንገዶችን ላለመጠቀም የወሰነ፣ ከጥቅም ይልቅ ፍትህ ያስቀደመ፣ ፍትህ ገንዘቡ ባለበት ትዳኛለች የሚልን አደገኛ አባባል ውድቅ የሚያደርግ አመራር ያስፈልጋል። ከዚህ ያነሰ ከሆነ የትግራይ ህዝብና የትግራይን ወደፊት መክዳት ነው ሲል ሀተታው ያበቃል። በክልሉ ያለውን የህገ ወጥ ወርቅ ማውጣት በተመለከተ The Continent ከጥቂት ጊዜያት በፊት ሰፊ ሀተታን አውጥቶ ነበር። የተለያዩ አካላትንም አነጋግሯል። ተቀጸል ጽጌ በትግራይ የወርቅ ማዕድን በዓመት 70 ሚሊዮን ዶላር ትርፍ አገኛለሁ ብሎ ስራ በጀመረው የካናዳው የምስራቅ አፍሪካ ሚነራል ሰራተኛ ነው። ለጋዜጣው አስተያየቱን ሲሰጥ የእኛ ኩባንያ በዳታምቡክና ማቶ ቡላ ሳይቶች ለመስራት ህጋዊ ፍቃድ አለው። ነገር ግን ላለፉት በርካታ ዓመታት በእነዚህ ሳይቶች ስራ መስራት አልቻልንም። የፌዴራል መንግስት ድጋፍ የሚሰጥ ቢሆንም የክልሉ አስተዳደር ግን ተባባሪ አይደለም ሲል ይወነጅላል። ተቀጸል እነዚህ ስፍራዎች አሁን በህገወጥ ማዕድን አውጪዎች ቁጥጥር ስር ናቸው ባይ ነው። አብዛኞቹም የቀድሞ ታጣቂዎች ናቸው። የክልሉ ባለስልጣናት በእኛ ህጋዊ ሳይቶች ላይ የቀድሞ ተዋጊዎች እንዲሰማሩ አደራጅተዋቸው ፈቅደውላቸዋል ይላል። በስፍራው በባህላዊና በሜካናይዝድ መንገድ ህገወጥ የወርቅ ማውጣት ስራው ቀጥሏል ሲልም አስገንዝበዋል። ይህ የወቅቱ መተዳደሪያ ሆኗል የሚለው ጋዜጣውም ከክልሉ ባለስልጣናት አንደኛውን ወዳነጋገረበት ክፍል ሲሻገር እንዲህ ይቀጥላል። ፍስሐ መረሳ የትግራይ ማዕድን ቢሮ ኃላፊ ናቸው። በትግራይ በርካታ ህገወጥ ቡድኖች የወርቅ ስፍራዎችን እንደተቆጣጠሯቸው ያምናሉ። እነዚህ ተዋንያን ምንም አይነት ህጋዊ ፍቃድ ባይኖራቸውም የማዕድን ስፍራዎቹን በተለይም ወርቅ ያለባቸውን በታጣቂ ኃይሎች ተቆጣጥሯቸዋል ሲሉ አስረድተዋል። ይህ በስፋት የሚታወቅ ነው የሚሉት የቢሮ ኃላፊው ኤክስካቫተርን ጨምሮ ከባባድ ማሽኖች አሏቸው። በማሽኖቹም ያለማቋረጥ ሌት ተቀን 24 ሰዓት ማዕድን ማውጣት ላይ ናቸው በማለት ይገልጻሉ። ጋዜጣው አስተያየታቸውን የሰጡ በርካታ ምንጮች የወርቅ ስፍራዎቹ ህጋዊ ፍቃድ ያላቸው አካላት እንዳይሰሩበት ከተከለከሉ በኋላ ቀድሞ ፍቃድ የነበራቸው ከወታደራዊ አዛዦች፣ ከቀድሞ ተዋጊዎችና ከአካባቢው የመሬት ባለቤቶች ጋር በመተባበር በኢመደበኛ መልኩ እነርሱም ተቀላቅለውታል። የትግራይ ክልል ማዕድን ቢሮ ኃላፊ ፍስሐ መረሳ ህገወጥ ማዕድን ማውጣት ከክልሉ መንግስት አቅም በላይ ሆኗል። የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የአሁኑ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር ጌታቸው ረዳም ከወራት በፊት በሰጡት ቃለ ምልልስ ህገወጥ መንገድ የሚወጣው ወርቅ ክልሉ ለብሔራዊ ባንክ ከሚያስገባው 3ና 4 እጥፍ እንደሚበልጥ መናገራቸው አይዘነጋም። ትግራይ እንደ አውሮፓውያን አቆጣጠር በ2024/25 የመጀመሪያ 10 ወራት 12,210 ኪሎ ግራም ወርቅ ለማዕከላዊ ባንክ አስገብታለች። በጌታቸው ስሌት ከተሰራ ማለትም 3 እና 4 እጥፍ በህገወጥ መንገድ የሚወጣ ከሆነ 36,600 ኪሎ ግራም ወርቅ በብሔራዊ ባንክ የኤክስፖርት ተመን በገንዘብ ሲሰላ 2.5 ቢሊዮን ዶላር ከመንግስት እውቅና ውጪ በኤርትራ በኩል አልፎ ዱባይ ተሻግሯል እንደማለት ነው። በዚያው ተመሳሳይ ወቅት የኢትዮጵያ መንግስት ከወርቅ ኤክስፖርት ያገኘው 2 ቢሊዮን ዶላር ሲሆን ይህም ከቀዳሚው ጋር ሲነጻጸር በግማሽ ቢሊዮን ዶላር ያንሳል እንደማለት ነው። የትግራይ አጠቃላይ ክልላዊ በጀት ደግሞ 100 ሚሊዮን ዶላር መሆኑን ልብ ይለዋል። ይህንን የገንዘብ መጠን ልዩነት ማለትም ክልሉ ወደ ኢትዮጵያ ማዕከላዊ ባንክ የሚልከው የወርቅ መጠንና ከፌዴራል መንግስት የሚበጀትለትን ገንዘብ መጠን ልዩነት በመጥቀስ የህወሓት ቁንጮ ሰዎች ማዕድን የፖለቲካ መደራደር bargaining power ለማድረግ እያሰቡ መሆናቸው ከተሰማ ሰነባብቷል። በዋናነትም ይህንን ጉዳይ በይፋ በማንሳት የሚጠቀሱት የህወሓት ጽሕፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ናቸው። ሞንጆሪኖ ትግራይ ክልል ወደ ኢትዮጵያ ማዕከላዊ ባንክ የሚልከው የወርቅ መጠንና ከፌዴራል መንግስት የሚበጀትለትን ገንዘብ መጠን ልዩነት አስምረውበት እኛ ከሸዋ የምንደጎም ሳንሆን ራሳችንን ችለን ብንቆም በቂ ሀብት ያለን ክልል ነን ማለታቸው የሚዘነጋ አይደለም። በትግራይ ክልል ያለው ህገወጥ የወርቅ ማውጣት ስራ በአካባቢው ጥቅም ላይ የሚውሉት ኬሚካሎች ሰዎችን እየጎዱ ነው፣ ወንዞችንም እየበከሉ ነው። በወርቅ ማውጣት ስራ ወቅት ለአገልግሎት የሚውሉት አደገኛ ኬሚካሎች በተፈጥሮ፣ በሰውና በእንስሳት ላይ ጉዳት እያደረሱ መሆናቸው ሁኔታው እጅግ አሳሳቢ እንዲሆን አድርገውታል። ማዕድን ማውጣቱ በሚካሄድበት በሰሜናዊ ምዕራብ ትግራይ ዞን አንዳንድ አካባቢዎች ላይ ጥናት ያደረጉ ባለሙያዎች ለሰውና ለአካባቢ አደገኛ የሆኑ ኬሚካሎች ከመጠን በላይ ጥቅም ላይ እየዋሉ እንደሆነና አያያዛቸውም ስርዓት እንደሌለው ተናግረዋል። በሰሜን ምዕራብ ትግራይ ክልል የሚገኙ እንደ አስገደ ጽምበላ፣ ዛና፣ አዲያቦና ጽምብላን ጨምሮ በቆላ ተንቤንና ሐውዜን አካባቢዎች ሰፊ ወርቅ ቁፋሮ እንቅስቃሴዎች እየተካሄዱ ይገኛሉ። በእነዚህ አካባቢዎች ትግራይ ኃይሎች አባላት፣ የአካባቢ ወጣቶችና ታዳጊዎች፣ ተፈናቃዮች፣ ቻይናውያን እንዲሁም ሌሎችም በወርቅ ማውጣቱ ተግባር ላይ ተሰማርተው እንደሚገኙ ይነገራል። በእንዲህ አይነት ሁኔታ ውስጥ የሚገኘውን የትግራይ የህገ ወጥ የወርቅ ዝውውር እነ ታደሰ ወረደ አዋውበው ተናግረውታል በሚል እየተተቹ ይገኛሉ። ይህ በእንዲህ እንዳለ ታዲያ የትግራይ ክልል በተጠናቀቀ 2017 በጀት ዓመት 189 ኩንታል ወርቅ ለብሔራዊ ባንክ በማስገባት ከ250 ቢሊዮን ብር በላይ ገቢ መገኘቱን የክልሉ ማዕድን ቢሮ ማስታወቁ ዛሬ ረፋድ ተዘግቧል። የዛሬውን ጥንቅር በዚህ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።